ሰላም ጤና ይስጥልኝ ክቡራትና ክቡራን የመንጎል ቲዩብ ተከታታዮች እንዴት አላችሁ? በዛሬ ርዕሰ ጉዳያችን ኢትዮጵያንና ግብፅን እናነሳለን። ግብፅ የውሃውን ሙሌት በተመለከተ አንዴ ወደ ተባበሩት መንግስታት፣ አንዴ ደግሞ ወደ አረባት ህብረት እንዲሁም ደግሞ አሁን በመጨረሻ ወደ አፍሪካ መልሷ ይታወቃል። በዛሬው መሰናዷችን ወታደራዊው ፍጥጫ በሚል ጋዜጠኛ ተመስገን ደሳለኝ በፍትህ መጽሔት ይዞት የወጣውን ጽሑፍ እናቀርብላችኋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መንጎል ቲዩብን like፣ share፣ subscribe፣ comment በማድረግ ቤተሰብ ይሁኑ። ፖለቲካዊ፣ ኪናዊ፣ ሃይማኖታዊ፣ ኢኮኖሚያዊና ታሪካዊ እንዲሁም መሰላውናዊ ክስተቶችን እናደርሳችኋለን። በመጨረሻም የሚኖራቸውን አስተያየት ያስፍሩልን። መንጎል ቲዩብ። ወታደራዊው ፍጥጫ። ውሃ የእሳት ጠላት ነው። የውሃ ደህንነት በእሳት ይጠበቃል። የወቅቱ የጦርነት ነጋሪትም ይህንን ያስረግጣል። በግብፅና ኢትዮጵያ ጉዳይ እሳትና ውሃ አብሮ አይሄድም፣ ፉሩሽ ነው። የሁለቱ ሀገራት ይለያል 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 ዘንድሮ መነሾው የህዳሴው ግድብ ለውሃ ሙሌት መቃረቡ ነው፣ ወይም ደግሞ ተቃረበ መባሉ ነው። ዓለም አቀፍ መነጋገሪያም ሆኗል። የግብፅ ተቆርቋሪዎች በጉልበትም በገንዘብም ያይላሉ፣ በሴራም ተክነውበታል። አሜሪካ መፈክር አውራጅ ናት። ገባር ውሃዎችንም ሳይቀር በ IMF እና በ World Bank ፖሊሲ አስሮ ማቆየቱ ዋሊያዎቹን እንደ መመርመርም ያቀለለላትም ይህ ነው። የሳውዲና ኤምሬት ሸፍጥን አይጣልባችሁ። ጎረቤት ሀገራችን ለማስደገምም ብዙ ደክማለች። ሶማሊያና ጅቡቲ አረብ ሊግን የተቀላቀሉት በዚህ ፕሮጀክት ነው። ሙስሊም እንጂ አረብ አለመሆናቸው ግልጽ ነው። አረባዊነት ሃይማኖት አይደለም። ኢራን፣ ኢራቅ፣ ቱርክ ከኢትዮጵያ ቢጎራበቱም የሊጉ አባል ይደረጉ ነበር። በአስመራ በኩል ለአልሸባብ ቀለብ መስፈሯም በአስተምሮ ቀልቧ ተሰርቆ አልነበረም። ግብፅ ኢትዮጵያን አዳክሞም ሆነ አፍርሶ አባይን ከተከላከለላት ከባለቤቶቹ በመንፈሳዊውም በምንፍቅናውም ትገባለች። የደህንነት ቢሮዋም ትኳሬም በኦሮሞ ህወሓት እስልምና ብቻ አይገታም። ለኦርቶዶክስ፣ አማራ፣ ጋምቤላ፣ ቤኒሻንጉል፣ ደቡብ ፖለቲካ አዲስ አይደለም። ፍላጎታቸውን ከምርጫ ቦርድ የበለጠ ያውቀዋል። ኢትዮጵያን የሚበጠብጥ ሁሉ በካይሮ ደንበኛ ንጉስ ነው፣ ይከበራል። በሃይማኖት መንጠላጠል ጥርሷን የነቀለችበት ነው። በቤተ ክህነት ጳጳሶቿን አሹማ ማሽከርከሯን ከተነፈገች ከግማሽ ክፍለ ዘመን ፈቀቅ አላለም። የነገስታቱም ግብፃውያን ክርስቲያኖች መጨቆን ካልተዋችሁ የውሃውን አቅጣጫ አስቀይራለሁ ማስፈራሪያ፣ የሃይማኖታዊ ጣልቃ ገብነት የፋሽስት ኢጣሊያዊ ወታደሮች በካቶሊክ ጳጳስ ተባርከው ለዘረፋ መምጣታቸውን አትረሳውም። በክርስትናም ሆነ በእስልምና፣ በዋቄ ፈታም ሆነ በ atheist፣ በብሔር ጭቆናም ሆነ በኩርፊያ ፖለቲካ የመለጠፏ ፖሊሲ ገሃድ ነው። ይሄ እኮ ነው አምስተኛ ረድፍ ምልመላዋን ጨርሳ ይሆናል ማለቴ ዙሪያህን በአይነ ቁራኛ ካልጠበክ፣ የመጤ ወፍን መነሻ ጭምር ካላጣራህ፣ ያን በጣ መንጋውን ጉዞ ካልመረመርክ ከተገደበው ውሃ እሳቱ ይከፋል ይላል ተመስገን ደሳለኝ። ሲቀጥል ጦርነት ይላል። የግብፅ ብቸኛ ማስፈራሪያ ነው ጦርነት። የሰራዊቷ ብዛት፣ የስልጠናው ጥራት፣ የመሳሪያዎቿ መራቀቅ የፕሮፓጋንዳው ራስ ሆኗል። አባይ ነክ ጉዳዮችን በጦርነት የመፍታት ሀሳቧ ሞቶ ከተቀበረ ግን 150 ዓመት አልፎታል። የአሸዋ ጉብታዎቿ የሚያወሩት ስለ proxy war ከሆነ ሰንብቷል። ከርቀት የማጥቃት ፍላጎት የላትም አይባልም፣ ሊኖራት ይችላል። የውሃ ሙሌቱን በ surprise attack አስተጓጉላም ለተወሰነ ዓመታት የማዘግየት እቅድ እንደሚኖራት ስማቸው ያልተጠቀሰ ወታደራዊ ተንታኝ ለዚህ ጽሑፍ ተናግረዋል። ይህም ቢሆን ግን ተባባሪ ጎረቤት ሀገር ያስፈልጋታል። አየር ኃይሏ አደረጃጀትና ብቃት የንስሩና የፒኮኳን ያህል መራቀቁን አልዘነጋሁም። ከካይሮ የሚወነጨፉ ሚሳይሎች ግን ቤኒሻንጉልን የመድረስ አቅም የላቸውም። በዚህ ሳይዝናኑ ዝግጁ ሆኖ መጠበቁ ይመከራል። በተለይ ደግሞ በአየር ኃይል በኩል ኢትዮጵያ ከባህሩ በተጨማሪ በአየሩም ውስጡን ለቄስ ከሆነች ሁለት አስርታት ተቆጥረዋል። በተቋማዊው ጥንካሬና ፕሮፌሽናሎችን በማብቃት ከንጉሱ ጀምሮ ሲገነባ የነበረው አየር ኃይል በድህረ 83 መፍረሱ ዛሬ ዋጋ ያስከፍላል። በሁለቱ የሶማሊያ ወረራዎችና በሰሜኑ ጦርነት በመሳተፍ ልምድ አዳብሮ እንደነበር ሁላችንም የምናውቀው ሀቅ ነበር። በ1990 ወረራ የኤርትራ ተዋጊ አውሮፕላኖች የአይደር ትምህርት ቤት ሕፃናትን በጭካኔ መፍጀት ሙዝ እንደ መላጥ ያቀለለላቸው ይህ ጉድለት ነበር። የወቅቱ መከላከያ ሚኒስትር ተፈራ ዋልውሃ አየር ኃይሉ በጣም ጥሩ አቋም ላይ ነው፣ ባለ በሶስተኛው ቀን ጥቃቱ መፈጸሙ ደግሞ ምጸቱን ያጎላዋል። በኋላ ኮርኔል በዛብህ ጴጥሮስን ጨምሮ ለጥቂት የቀድሞ አብራሪዎች ጥሪ ተደርጓል። ከጫና ብዛት ኮርኔሉ ሲማረኩ አብዛኞቹ ቆስለው መብረር አልቻሉም ነበር። አየር ማጥቃቱ የቀጠለው በቅጥረኞች ነበር። ኢትዮጵያም እንደ ኤርትራ በርካታ የሶቪየት ህብረት mercenary አብራሪዎችን ለማዝመት ተገዳለች። በሶቪየት ፍርሰት የተገፉ በሺ የሚቆጠሩ አብራሪዎች ገበያው ላይ ነበሩ። ዛሬ የሉም፣ ወይ ደግሞ አርጅተዋል አሊያም ሞተዋል። ማን ያውቃል? አየር ኃይሉ ከተደራጀ 20 ዓመት አልሞላውም። የተወሰኑትን ምስራቅ አውሮፓ ልከው አስተምረው ከጦርነት በኋላ ከቀድሞዎቹ ጥቂቶቹ በአሰልጣኝነት በአማካሪነት ያገለግሉ ነበር። ይሁንና ጄኔራል አበበ ተክለሃይማኖትንና ጄኔራል ሞላ ኃይለማርያምን እጃቸውን ወደ ኋላ አድርገው እያነጋገሩ በራስ መተማመን ያለው አብራሪ አፍርተዋል ብሎ ማሰብ ይከብዳል። በዚህ ላይ የዘር ፖለቲካ ያራገፈውን ቤቱ ይቁጠረው። አንድ ሰሞን በስርዓቱ የተማረረው ሁሉ ጄትና ሄሊኮፕተር አስነስቶ ወደ ጎረቤት ሀገር ሲኮበልል ከልካይ አልነበረውም። ይህን ሳስታውስ ማየት የተሳናቸው የሀገሬ ራዳሮች አንጀቴን ይበሉኛል። የ70 ዓመቱን ተቋም አፍርሶ አይበለውና አየር ጥቃት ቢመጣ በመለስ ዜናዊው የእጅ ስራ መከላከሉ ማይጨውን መድገም ይሆንብኛል። የአፍሪካ የአየር ኃይል ሳይንስ የአውሮፕላኑን ያህል ብቁ አብራሪ ይፈልጋል። የሶማሌ ሰራዊት በ69ኙ ጦርነት ሲሸነፍ አየሩ የአንበሳውን ድርሻ ይወስዳል። ከመሐመድ ዚያድ ባሬ ጄቶችና አውሮፕላኖች አኳያ የኢትዮጵያ እዚህ ግባ አይባሉም ነበር። ውጤቱ የአብራሪዎቹ real professional ነት ነበረ። ቢዘገይም ከመሰረቱ የተበላሸውን አየር ኃይል በተለየ ትኩረት ሪፎርም ማድረግ ቀዳሚው የቤት ስራ ነበር። ዛሬ ወደ አመራር የመጡት ሲጠቁ የነበሩ confidence የሌላቸውና ጊዜው ያነሳቸው እንደሆኑ ይነገራል። በዶክተር አብይ የተሾመው ዋና አዛዡ ሜጀር ጀነራል ይልማ መርዳሳ በ1998 ዓ.ም. ሜጀር አለምሸት ደግፌ ማዕረጉ ተገፎ በተባረረበት case ተጠርጥሮ ለዓመት ያለ ስራ መንሳፈፉን አስታውሳለሁ። በአካዳሚኩና በበረራ ጎበዝ ተማሪ እንደነበረም ሰምቻለሁ። ይህ ግን ለመማር ለማወቅ እንጂ ለዋና አዛዥነት አያበቃም። እንደ ጓዶቹ አገላለጽ ብሩህ አእምሮ የነበረውን ልጅ በብሔር ኮታ አሯሩጠው ብርጋዴር ጀነራል አደረጉት። አሁን ደግሞ ዋና አዛዥ ሆኖ አርፎታል። Pace ኡን ሳይጠብቁ መሰናክሎችን ሳያልፉ ከላይ መሆን በተለይ በአየር ኃይል ብዙ ያስጎድላል። ከልምድ የሚገኘውን በአግባቡ አለመማር በጣም ይጎዳል። ለስልጣን የበቃበት መስፈርቱም ግራ ገብ ነበር። ተረኝነት ይሁን ታማኝነት አይታወቅም። ምክትሉና የዘመቻ ኃላፊው ብርጋዴር ጀነራል አለማየሁ ጌታቸው አስተማሪውና አሰልጣኙ ነበሩ። አሁን ተማሪው የመምህሩን ቦታ ይዞ ቁጭ ብሏል። ሰሞኑን ዶክተር አብይ መከላከያን የተመለከተ የስትራቴጂ document ማዘጋጀታቸውን ለሰራዊቱ አዛዥ ባደረጉት ገለጻ ተናግረዋል። ይህ ድርጊት በሁለቱ ምክንያት ስህተት ነበር። አንዱ ከሰራዊቱ ከወጡ ረጅም ዓመት ማለፉ ነበር። ሁለተኛው የማዕረጋቸው ኮርኔልነትና በከፍተኛው ደረጃ የ military science አለመማራቸው ነው። እነዚህ እንደ ቀላሉ አይታዩም። አዘጋጀሁት የሚሉት document ለባለ አራት ኮከብ ጄኔራሎች ጭምር ነውና ምርጫው ከዝንጀሮ ቆንጆ ከሆነም ቢያንስ ጉዳዩን በውትድርና ከእርሳቸው ርቀው ለተጓዙ ከፍተኛ መኮንኖች ቢተውት ይመረጥ ነበር። የጠቅላዩ ኃላፊነት ቀዩን መጽሐፍ ማስወገድ እንጂ የራሳቸውን መተካት አልነበረምና ነው። የሆነ ሆኖ በቀጠናው አስተማማኝ የበላይነት ለመያዝ በዋናነት አየር ኃይሉ ላይ መስራት ያስፈልጋል። ከስልጠናው የበለጠ የማያቋርጥ ልምምድ ዋጋ ይሰጠዋል። ባለሙያተኞች እንደሚሉት አንድ ካፒቴን ወር ሳይበር ከቆየ እንደከሸፈ ይቆጠራል። የበረራ እውቀት የሚረሳ ሆኖ አይደለም፣ አየሩን ተላምዶት የነበረው ሰውነቱ አዲስ ስለሚሆንበት እንጂ። አየር ኃይል በተወሰነ ከፍታ በቀጥታ መስመር እየተጓዘ ሕዝብ ከሚያመላልስ አየር መንገድ ፍጹም ይለያል። እጅግ ከራቀው ከፍታ በተጨማሪ መገለባበጥንም ይጠይቃል። ይህ ደግሞ ከደም ዝውውር ጋር ይገናኛል። Gravity ን ጨምሮ ብዙ ነገሮች አሉት። አንዴም ይሁን ሁለቴ በቀን መብረር ግድ ይላል። አሁን እየበረርን አይደለም። ከፍተኛ ወጪ ያስፈልገናል። Regular mission training፣ maintenance ን ጨምሮ ከሀገሪቱ አቅም ጋር ማመጣጠን የኃላፊዎቹና የፖለቲከኞቹ የቤት ስራ ነው ይላሉ አስተያየቶቻቸውን የሰጡ የተቋሙ ከፍተኛ መኮንን። በረራ በአየር ኃይል የተወሰኑ ርቀቶችን ተሽከርክሮ ማረፍ አይደለም። ይሄ challenge አይደለም። በደርግ ጊዜ የሚሰጠው ፈተና በረሃ ላይ የተቆፈረች አንዲት ጉድጓድ ፈልጎ እስከ መምታት ይለጠጣል። ዛሬ በግዙፍ ከተማ አናት ላይ ተሽከርክሮ መመለስ የአየር ኃይል የመጨረሻ ብቃት ማሳያ ተደርጓል የሚሉት ደግሞ የተቋሙ ባልደረባ የነበሩት ጄኔራሎች ናቸው። ክፍተቶችን ለመሸፈንና ከአሁናዊው አደጋ አኳያ በሀገር ውስጥም ሆነ በውጭ ለተበተኑ የአየር ኃይል አባላት ጥሪ አድርጎ ለአንድ ሁለት ዓመት በብቁ የሰው ኃይል ማጠናከሩ ይመከራል። ለስልጠናውም ይጠቅማል። በተቀረ ኢትዮጵያ ከፈረንሳይ መንግስት አውሮፕላኖችን ልትገዛ ነው ተብሎ የተናፈሰው ዜና ለበዓሉ ድምቀት ካልሆነ በቀር እውነት ነው ብሎ መቀበል ይቸግራል። እንዲህ አይነቱን የቴክኖሎጂ ቅየራ አውሮፕላን መግዛት ብቻ አይበቃውም፣ ደጀን አቪዬሽንም ያካትታል። ጄቱ ከ ground station ጋር compatible ካልሆነ ከክላሽ የተሻለ ሊጠቅመን አይችልም። ጊዜው መሬት ላይ ያሉ መሳሪያዎችን በሙሉ መቀየር ያስገድዳል። ይህ ደግሞ በሙት ኢኮኖሚ አይደፈርም። በዚህ ጉዳይ የሚፈጸም ውልም በጣም ረጅም ጊዜ መቆየቱን አስተማማኝነት የግብይቱ ዋነኛ አካል ነው። ስለ ግዢ ካነሳን አይቀር በምክትል አዛዥነት የተቋሙ የሎጂስቲክስ ኃላፊ ብርጋዴር ጀነራል ነገራ ሁንዴም እንደ ዋና አዛዡ ኦሮሞ ነው። ሌላኛው ምክትል አማርኛ ተናጋሪው የሰው ሀብት አስተዳደር ብርጋዴር ጀነራል ይታያል ገላው ሲሆን ትግራዋዩ የሚሳኤል ምድብ ኃላፊ ብርጋዴር ጀነራል አበበ ተካም ምክትል አዛዥ ነው። ከደቡብ ብርጋዴር ጀነራል ወላጣ ዋቻ ምክትል አዛዥ ከመባሉ በቀር ኃላፊነት አልተሰጠውም። በቅርቡ የባህር ኃይል ምክትል አዛዥ ተደርጎ እንደሚሾም ሰምቼ ነበር። ከአየር ወደ ውሃ እንዲህ ቅርብ መሆኑን ግን አላውቅም ነበር ይላል ተመስገን። ሲቀጥል እንዲህ ይላል። ሌላው መሰረታዊ የመከላከያ ሰራዊት ችግር አሁንም ከብሔርተኝነት ነፃ አለመውጣቱ ነው። ለከፍተኛ ትምህርት የተላኩትና ወደ ላይ ለመውጣት የተቃረቡ የተወሰኑ የኦሮሞና የትግራይ መኮንኖችን አነጋግሬያለሁ። አባገዳዎቹን እንሾማለን፣ ስልጣን እናገኛለን የሚል ተስፋ እንዳላቸው ሲገልጹ፣ ትግራውያኑ ደግሞ ስጋታቸውን አንጸባርቀዋል። መቼም በዚህ መንገድ ርቆ መጓዝ እንደማይቻል ከህወሓት የበለጠ ማስተማሪያ የለም። ሰራዊቱ ከዘውጋዊው አተያይ እንደ ሚግ 50 ሺህ ጫማ ካራቀ ችግሩ ይቀጥላል። በእርግጥ የመንግስት ባለስልጣናት ሳይቀሩ የሀገረ መንግስቱ መስራቾች ታሪክ እያንቋሸሹ ለአንድ ዓላማ በወል መቆም ይቸግራል። ግብፅን ለመመከት ቁልፉ ያለው በውስጥ ጉዳይ በጎረቤት ሀገራት ደጃፎች እንጂ ካይሮ አይደለም። ጥቂት እናፍታታው ይላል ተመስገን። አንድ ይላል ሲቀጥል። አንድ፣ ከጎረቤት ሀገራት የሚኖረው ግንኙነት ዋነኛው ነው። አልሲሲ ከካይሮ መግለጫ እንጂ ግድብ መምቻ የመላክ አቅም የለውም። አማራጮቹ የኢትዮጵያ ድንበር ተጋሪዎች ናቸው። ህወሓት እንዳያያዙ እዚህ መመደቡ አይቀርም። ከጎረቤት ሀገራት ከተሻገረ የግብፅ ኩርፊያ ከባቄላ አለቀ አያልፍም። ወቅታዊው የቀጠናው የኃይል አሰላለፍ ለኢትዮጵያ ያጋደለ ይመስላል። የኤርትራ ፍቅር ከሰከነበት ሁለቱ ሱዳኖች፣ ሁለቱ ሶማሌዎችና ጅቡቲ ላይ ተጭኖ መጫወት ከተቻለ የፈርዖኖቹ መረብ በጎል ናዳ ይበጣጠሳል። ጎን ለጎንም ግብፅ ከጁባ ወይም ደግሞ ከካርቱም የወታደራዊ ስምምነት ለመዋዋል ከመጣች ተከበብኩ ብለህ ብትጮህ ሰሚ አይኖርህም። በተለይ ሁለቱ ሱዳኖች በዋናነት ደቡቡ የበዛ ጥንቃቄ ይፈልጋል። የሁለቱ ሱዳኖች የሰላም ስምምነት የተቀመጠለት ቀነ ገደብ ለማለቅ ተቃርቧል። አጨቃጫቂው አብዬ ግዛት በኢትዮጵያ ሰላም አስከባሪ ስር ይገኛል። ባለፈው ወር በተመሳሳይ ቀን አቶ ገዱ አንዳርጋቸው በጁባ ከሳልቫኪር ሲመክር አብይ ከሰሜን ሱዳን ጠቅላይ ሚኒስትር ጋር ያላለቁ ጉዳዮች ስለሚቋጩበት መንገድ በስልክ ተወያይቶ ነበር። ለሀገራቱ ትኩረት መስጠቱ ጥሩ ነው። ሱዳኖች ከግብፅ የማያብሩበት ዘላቂ እቅድ መንደፍ ያስፈልጋል። መደመር ለሩቅ ሰው ቀርቶ ለቲም ለማም አለመስራቱን አስታውሶ ቁም ነገር ላይ ማተኮሩ ተገቢ ይመስለኛል። ሳልቫኪርና ሪክ ማቻር፣ ጠቅላይ ሚኒስትር ሐምዶክ፣ ሌተናል ጀነራል ሐምዳን de facto መሪ ናቸው፣ ጆከርም ጭምር። በደቡብና በሰሜኑ መሃል የሰረገው ፍጥጫም የተሳበ ካርታ ነው። የእግር ኳስ ተንታኞች ማጥቃት ጠንካራ መከላከል ነው አይደል የሚሉት፣ ከውጊያ በፊት የሚመጣ አሸናፊነት ከሁሉም የላቀ ድል ነው። በቦሌም በባሌም ከጎን ማሳለፉ የግብፅን ከጨዋታ መውጣት ለማረጋገጥ ቀሪው አነስተኛና ጥቃቅን ብቻ ይሆናል። የሁለቱ ሀገራት ሽንቁር ብዙ ነው፣ ችግሮቻቸውም ገጸ ብዙ ናቸው። የካርቱምም ሆነ የጁባው power struggle የአፍሪካ ቀንድ ነገር የገባው ዳኛ ይፈልጋል። አካባቢህን ከጠላት መንፈስ መጠበቅ ደግሞ የህልውና ጉዳይ መሆኑ ሳይንሳዊ ሀቅ ነው። የአብይ ግዛት ዋና አዛዦቹን በሐምሌ መጀመሪያ ለኦህዴዱ ሜጀር ጀነራል ከፍያለው አርምዴ የሚያስረክበው ሜጀር ጀነራል ባህሪ ዘውዴን ጨምሮ ሶስቱም ኃላፊዎች የህወሓት ታጋዮች ናቸው። ምክትሉ ሜጀር ጀነራል ሙሉ ግርማይ፣ የኩርዱፉን ከተማ ኃላፊው ሜጀር ጀነራል ገብረ ሚካኤል ይባላል። ከ2010 ዓ.ም ወዲህ አካባቢው ከዳርፉር በተለየ ተደጋጋሚ ሰላም መናጋት ገጥሞታል። በካዱጉሊ ኮሩዱፋን የሱዳን አየር ኃይል base ቢኖርም የቢኒ አመርና የኑባ ጎሳዎች በታንክ ጭምር ሲዋጉ ነበር። ነገሩ የበረደ የመሰለው የሱዳን መንግስት የአስቸኳይ ጊዜ አዋጅ ማወጁ ይታወቃል። ከሳምንት በኋላ አዋጁ እንደሚነሳ ሰምቻለሁ። በሜጀር ጀነራል ገብረ ሚካኤል የሚመራ የኢትዮጵያ አንድ ሻለቃ በግዛቲቱ ቢኖርም ከ border security ውጪ አይመለከተኝም ባይ ነው። ግብፅና የሱዳን የተወሰኑ ጄኔራሎች አካባቢውን የሽምቅ ውጊያ ቀጠና ማድረግ እንደሚፈልጉ ምልክቶች አሉ። ለሁለቱም ተፋላሚዎች ስንቅና ትጥቅ ሲያቀብሉ ታይተዋል። ከኢትዮጵያ ጋር በቤኒሻንጉል በኩል ይዋሰናል። የጀኔራሎች እቅድ በሽግግሩ መንግስቱ ካልተስማሙ በአካባቢው የሽምቅ ውጊያ መጀመር ይሆናል። የግብፅ እንኳን የግድቡን የቅርብ ርቀት የፋኖ መናኸሪያ ማድረግ ነው። ይህንን ጽሑፍ እያዘጋጀው ከትላንት በስቲያ ዲፍራ በተባለ ቦታ የአረብ ታጣቂዎች የሚባሉት በመጓዝ ላይ የነበሩ የኢትዮጵያ ሰራዊት ሁለት መኪናዎችን በ launcher መትተዋል። ደቡብ ሱዳናውያን መሐንዲሶችን የያዘችውን መኪና ጣራዋ ሲገነጠል አጃቢ ወታደሮች የነበሩበት መኪና ብዙ አልተጎዳም። በጥቃቱ ሶስት ወታደሮች መጎዳታቸውን ከምንጩ ሰምቻለሁ። በዳርፉር ዋና አዛዡ ከሩዳን ተከታዮቹ ከኬንያና ናይጄሪያ ናቸው። ምናልባትም በግዛቱ ለሰፈነው ሰላምና መረጋጋት ይህ ይሆን የጠቀመው የሚል ጥያቄ አለኝ። ኒውዮርክ ድንበር አካባቢም በገረንድና መሬን ጫካዎች የተለየ እንቅስቃሴ እንዳለ ለመከላከያ መረጃ የተላለፈ ሚስጥራዊ ሪፖርት ያስረግጣል። ህወሓትና ሸኔ የሚንቀሳቀሱበታል ተብሎ ይጠራጠራል። ከወራት በፊት ኮርኔል ልዑል አይናለም የሰርዶ ስድስተኛ መካናይዝድ የመረጃ ኃላፊ የነበረ እና ኮርኔል ጸጋ አብርሃም በሱዳን ወታደራዊ አታሼ የነበረ የትግራይ ክልልን አንድ የልዩ ኃይል ሻለቃ ይዘው ወደ አካባቢው ገብተው ነበር ተብሏል። ከመከላከያ ለማጣራት ያደረግኩት ሙከራ አልተሳካም። ህወሓት የሰርጎ ገቦች የስምሪት ኃላፊ አድርጋ የሾመችው የቀድሞ የመከላከያ መረጃ መምሪያ ኃላፊ ሜጀር ጀነራል ገብሬ ገብረ ዲላ ወደ ካርቱም እንደ ውሃ ቀጂ የሚያመላልሰው ምን እንደሆነ ምንም መረጃ ላገኝ አልቻልኩም። የሆነ ሆኖ ዛሬ ግብፅ አስፈሪ አይደለችም። አፍንጫዋ ስር ላለው የትሪፖሊ አስተዳደር ወግኖ ከመጣው ታሪካዊ ባላንጣዋ የቱርክ ጦር ገና ብዙ ፈተና ይጠብቃታል። በነገራችን ላይ ወደፊት ለኢትዮጵያም ቢሆን የቱርክ በቀጠናው መንሰራፋት አስጊ ነው። እንደ አውሮፓውያኑ አቆጣጠር መስከረም 2012 ዓ.ም የአሜሪካ አምባሳደር ክሪስቶፈር ስቴቨንስ በጂሃዲስቶች ከተገደሉ በኋላ አሜሪካ ከሊቢያ ወጥታለች። ይህም አገሪቱን በሃይማኖት አክራሪዎች፣ በጎበዝ አለቆች፣ በጎሳ ስፍር ቁጥር በሌላቸው ታጣቂዎች እንድትናጥ አጋልጧታል። አጠቃቀሙን ላወቀበት የሊቢያ ውስብስብ ችግር ግብፅንም ይነካካታል። የቱርክ መምጣት አልሲሲ ከስልጣን ለፈነገለው Muslim Brotherhood እልል በቅምጤ ይሆናል። የጣይብ ኤርዶጋን ፓርቲ ስርወ ግንድ Muslim Brotherhood ነበር። በምስራቅ ሊቢያ የሚንቀሳቀሰው የጀነራል ሀፍተር ቡድን ወታደራዊ ወግ አጥባቂ የግብፅ Gulf Monarchy የመሰለ ስርዓት ማንበርከክን ይፈልጋል። የትሪፖሊው መንግስት እያጠናከሩ ያሉት ቱርክና ኳታር dirty work ኡን የሚወጡላቸው በሺ የሚቆጠሩ የሶሪያ ቅጥረኞችን ሊቢያ አስገብተዋል። አንካራማ ግዙፍ ወታደራዊ base ለመገንባት ዝግጅቷን ጨርሳለች። ሶማሊያንና ጅቡቲን ጨምሮ በዘጠኝ ሀገራት military base አስቀምጣለች። ሜዲትራኒያን ላይ መፈርጠምን የግብፅ አካባቢያዊ ተሰሚነት የመንጠቅ ጉጉት ኖሯል። ጡንቿን ማሳየት ትፈልጋለች። የሲናይ በረሃ አማጽያኖችም የካይሮ ራስ ምታት ናቸው። በአረቡ ዓለም የነበራት ተሰሚነት ተመናምኗል። ሚስጥር ኪስ አካሏ ኳታር ሳትቀር ንቃታለች። የዋሽንግተን ካርታዋም ከስር እንዲገባ ግፊት በዝቶባታል። ከተሳካ ይጠቅማል። ደርግ ያንን ሁሉ ሰራዊትና መሳሪያ ይዞ የተሸነፈው በጉና ተራራ ከመሰለ ተሳስተሃል። የኮሚኒዝም መውደቅና የካፒታሊዝም ማየል ውጤት ነው። የአረብ ሊግ ከመግለጫ ያለፈ አቋም የለውም። ፍልስጤማውያን ከእስራኤል ጭካኔ መታደግ የተሳነው ረብ የለሽ ድርጊት ነበር። የሊጉ አባላት ሶሪያ፣ የመን፣ ሊቢያ የበላኤ ሰቦች መፈንጫ ሲሆኑ የት እንደነበር እንጃ። የሳይበር ጥቃት መጀመሩም ተሰምቷል። Proactive መሆን ተገቢ ነው። ድንገቴ አደጋ ሲደርስ ፈጥኖ recover የማድረጊያ ስትራቴጂ ተዘጋጅቷል ብዬ አስባለሁ። የዓለም ፖለቲካ አለቃ አልባ መሆን እድል ፈንታህን በራስ እንድትጽፍ ይገፋሃል። የምስራቁ ማንሰራራት ደግሞ አማራጭህን ይጨምርልሃል ይላል። ሲቀጥል ደግሞ ግብፅ ለዘመናት ኢትዮጵያን መቆጣጠር የቻለችው የውስጥ ጉዳዮቿን በመቆስቆስና በጎረቤት ሀገራት በመሽሎክለክ ነበር። የኤርትራ አማጽያን ካይሮ ቢመሰረትም ውልደቱም ልደቱም ሱዳን ነበር። የጃንሆይም ሆነ የመንግስቱ ኃይለማርያም ዱላ መር አስተዳደር ተቃዋሚዎችን በገፍ አምርተው የፈረስ ጥረቷን ቀርፈዋል። ኢህአዴግም ተመሳሳዩን ተከትሎ የዕለት መጋለቢያ ሳያሳጣ ቆይቷል። እነኚህ ኩነቶች ለዶክተር አብይ መንግስት በቂ ትምህርት ይሰጣሉ። የውስጥ ችግሮች ከተፈቱ ባንዳ ብሎ ማውገዝ ተረት ይሆናል። ዲሞክራሲ፣ የህግ የበላይነት፣ አቻቻይ ፖለቲካ፣ የግብፅ ጣልቃ ገብነት ገድግደው የሚይዙ መከላከያ ሰራዊት ናቸው። ቀሪውን የአበሻ ጀብዱ ይጨርሰዋል። የጠቅላዩ አስተዳደር አፈ ዝናብ ሹማምንቶቹን መቆጣጠር ግዴታው ነው። እኔና ጫሉ፣ እስክንድር ነጋና ጀዋር መሐመድ እንደፈቀድን ብንናገር መንግስትን አንወክልም። በባለስልጣናት በአምባሳደሮች አንድነት የሚሸረሸር መልእክት ሲተላለፍ አደገኛ ነው። መቼም ጦርነቱ ቢጀመር ሱማሌን ደደፎን ኋላ ትቶ መዝመት ይቸግራል። የግብፅ ሰላዮችና ወኪሎች ዙሪያውን መርመስመሳቸው ጉዳዩን ከአፍ ወለምታ ከፍ ያደርገዋል። አበራ ደደሎ ቀልብሶ የስነ ውሃ ጥበብ ሀሁ በኢትዮጵያ የመስክ ስራ አተገባበር ታሪካዊ አመጣጥ በሚል ርዕስ ጠብሰቅ ያለ ባለ ሁለት ቅጽ መጽሐፍ አሳትመዋል። በሁለተኛው ክፍል ላይ ስለ ውሃ ሀብት መረጃ በአማርኛ የሚነበብ መጽሐፍ በጣም ጥቂት እንደመሆኑ ከገለጹ በኋላ እንዲህ ይላሉ። እነዚህኑ ጥቂት በአማርኛ የተጻፉ መጽሐፍት ከገበያው ላይ ለቅሞ የሚያስወግዳቸው ያለ ይመስል በሽያጭ ቦታዎች ተፈልገው አይገኙም፣ በአንባቢያን እጅም አይታዩም። መጽሐፎቹ ብዙውን ጊዜ የአባይን ውሃ ጉዳይ ስለሚነካኩ ምናልባት በህብረተሰባችን እጅ በብዛት እንዳይገቡ በእጅ አዙር ከገበያው የሚያስለቅምና የሚያስወግዳቸው ይኖር ይሆን እያልኩ ብዙ ጊዜ ራሴን እጠይቃለሁ ይላሉ። ቆመው አይናቅም። ካይሮ የኦፌኮንና አብኮ ልዩነትን ጠንቅቃ ታውቃለች። ሰበቡማ የለውም ለሚሉትም ሆነ ለቅማንት ጥያቄ እንግዳ አይደለችም። ስለና ባይቶና ሳይቀር የብርቱካን ሚደቅሳን ያህል ይዘረዝሩና ተንትለው ይነግሩሃል ካይሮቹ። ግጭቱ ቢመጣ ተረኝነት ከሚገፋው የመሬት ወረራና ከሀብት ቅርምት አኳያ ወዶ ዘማች ከማግኘት ነዳጅ ማግኘት ሊቀል ይችላል። ግድቡ የኔ ነው ከማለቴ በፊት አዲስ አበባ የኔ መሆኗ መረጋገጥ አስቀድማለሁ። ግድቡ ሲጠናቀቅም የልዩ ጥቅም መብት ላለመኖሩ መተማመኛ እፈልጋለሁ። ኢትዮጵያን የጋራ ሀገርነቷን በመርህ ደረጃ ነው ወይንስ actual የሚል ጥያቄ አነሳለሁ። የኦሮሙማ ፖለቲካ ጭንብል ያጠለቁ እጅግ አሳሳች ሰዎችም ስለሚደግፉት ከህወሓትም ሊከፋ የሚችልበት በር ገርበብ ብሎ ሊኖር ይችላል። በተቀረ የግብፅ ወቅታዊ ቁመና አያስፈራም። የውስጥ ጉዳዮች የለውጡን ወዝ ጠብቀው ከተፈቱ ዋንጫውን እንደ መጨበጥ ይቆጠራል። በዚህ መንገድ መጓዝ ከተቻለ የሰራዊቷ ብዛትም ሆነ የጦር መሳሪያዎቿ መራቀቅ ግድቡን ቀርቶ የግለሰብን ንጥሻ አያናጥቡም። የኢትዮጵያ ታሪካዊ አሸናፊነት ስነልቦናም ተጨማሪ ጉልበት አለው። ይህም ሆኖ ግብፅን ማዳመጥ እጅጉን አታካች ነው። ሳይንሳዊ ትንታኔ ጠል ይበዛቸዋል። አባይ መቁረስ የለውም ሲሉ አይደነቃቀፉም። ለነሱ ሁሉም ችግር ነው። መገደቡ ችግር ነበር። ግንባታው ለማስቆም ያልተፈነቀለ ድንጋይ፣ ያልተወነጨፈ ወሬ የለም። ሙሌቱ ላይ መገገማቸውም የዚሁ ክትያ ይመስለኛል። ነገሩን በጩኸት የፈረሰች ከተማ ኢያሪኮ ብቻ ናት ብለህ ካለፍከው የቀጣዩ ዓመት ጥያቄ የውሃውን ፍሰትና የግድቡን ይዞታ የሚከታተሉ ኢንጂነሮች በቤኒሻንጉል እንድንመድብ ፍቀዱልኝ ይሆናል ይላል ተመስገን። በመጨረሻም እንዲህ ይላል እንደ መቋጫ ብሎ፣ ጨዋ ጥያቄ ለኢትዮጵያ መንግስት ይላል ተመስገን ሲቀጥል፣ የግድቡ ሙሊት መካሄድ ባይቀርም ጤናማ በሆነ በታሰበ መንገድ ይሞላል ወይ? ከሚፈለገው እጅግ በጣም ያነሰ ውሃ ቢያዝም ዜናው ውሃ ተሞላ መሆኑ አይቀርም ብዬ ነው ይላል ተመስገን ደሳለኝ። ክቡራትና ክቡራን የመንጎል ቲዩብ ተከታታዮች፣ አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። መንጎል ቲዩብን like፣ share፣ subscribe፣ comment በማድረግ ቤተሰብ ይሁኑ። አባይ የምድር ዓለም ሲሳይ፣ የቅድመ ጠቢባን አዋይ፣ አባይ የጥቁር ዘር ብስራት፣ የኢትዮጵያ ደም፣ የኩሽ እናት፣ የዓለም ስልጣኔ ምስማክ፣ ከጣና በር እስከ ካርናክ በእቅፍሽ ውስጥ እንዲላክ እንዲል ገጣሚው፣ አባይ የኢትዮጵያ ድጓ፣ የወገብ ላይ መቀነት፣ የዕለት ከዕለት ስስቷ፣ የዓመታት ቁጭት ብሶቷ፣ ትሩፋቷ ነው፣ በረከቷ ነው አባይ ለኢትዮጵያ። አባይ የፈጣሪ ስጦታ፣ የድንቅ ስራዎቹ አሻራ ነው። አባይ አባይ የአገር አድባር፣ የአገር ሲሳይ፣ ያለ አገሩ ዘምሮ ያለ ቅኝት ከርክሮ፣ አባይ ያለ አሻራ ኖሮ ይሉት እንጉርጉሮ፣ አባይ ማደሪያ የሌለው ግንድ ይዞ ይዞራል ይሉት ብሂል ከእንግዲህ አይሰራም። አባይ ከአገር ምድሩ፣ ከአፈሩ፣ ካደገበት ከመንደሩ ሊያድር ቋሚ ወጋግራው ይሰራለት ይዟል። አባይ ውሃነቱ ላይ ዳቦ ሊሆን ተቦክቷል። ብርሃን ሊሆን ተለኩሷል። አባይ ትልቅ ወንዛችን፣ ትልቁ ጥማችን መሆኑ ቀርቷል። ክቡራትና ክቡራን ኢትዮጵያውያን፣ ውድ የመንጎል ቲዩብ ተከታታዮች፣ በጭስ የተጨናበሰ የእናቶችን ዓይን በብርሃን እስካልገለጠን ልንተኛ አይገባንም። ትናንት ከትናንት ወዲያ አባቶቻችን በባዶ እግራቸው አቀበት ቁልቁለት ቆላ ደጋ ሳይሉ ከጠላት ተዋግተው ከባንዳ ተጋድለው ይችን አገር አስረክበውናል። ዛሬ ደግሞ እኛ እውቀት ያለን በእውቀታችን፣ ገንዘብ ያለን በገንዘባችን፣ ጉልበት ያለን በጉልበታችን አግዘን ተጋግዘን የዘመን አሻራ በአባይ ላይ ማኖር አለብን። ይህ ሳይሆን ቢቀር በትውልድ እንወቀሳለን። ይሄ የኔ የእናንተ የእኛ ትውልድ ለልጅ ልጆቹ በጋራ የሚያኖረው ውድ ስጦታ ቢኖር አባይ ነው። ስለ አባይ ዝም አንልም እንበል። ባገኘነው አጋጣሚ ሁሉ አባይ የህልውናችን መሰረት፣ ለእድገታችን ፍኖት፣ የተፈጥሮ ስጦታችን መሆኑን እንስበክ። እስከ መቼ ባለቤት ሆነን ሳለን ፈርተንና ተቸግረን፣ እስከ መቼስ ግብጦች ጎረቤት ሆነው ሳሉ ብቻቸውን ከብረው ይኖራሉ? ይህ ለእኔ ትውልድ የተሰጠ ትልቅ የቤት ስራ ነው። ስለ አባይ ዝም አንልም እንበል። ክብራትና ክብራን የመንጎል ቲዩብ ተከታታዮች፣ ውድ ኢትዮጵያውያን፣ መንጎል ቲዩብ ዛሬም ነገም አሁንም በኋላም ስለ አባይ ይናገራል፣ ይጮኋል። ከአባይ ጋር ተያይዞ ያሉ የተዘፈኑ፣ የተተረቱ፣ የተተረኩ፣ የተጻፉ፣ የሚደመጡ፣ የሚታዩ ስራዎችን ሁሉ ያደርሳችኋል። መቼም ስለ አባይ ዝም አንልም።